ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ ዝጎራችሁ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኘን። ለዛሬ ይዤላችሁ የመጣሁት እንግዲህ የተለያየ የጸጉር መጎዳት ችግር ያጋጠማችሁ ይህንን ማስክ ብትጠቀሙ ፈጣን ለውጥ እንደምታገኙበት እርግጠኛ ስለሆንኩኝ አሰራሩን ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ ተከታተሉ። ከዛ በፊት ግን ለቤቴ አዲስ የሆናችሁ ዝጎራቲውን subscribe በማድረግ ጀምሩ። መልካም ቆይታ። ይህንን ማስክ ለማዘጋጀት ከሚያስፈልጉን ውስጥ አንዱና ዋነኛው ሙዝ ነው። ሁለት የበሰለ ሙዝ ተጠቅሜያለሁ። ስለ ጥቅሙ ወደ ኋላ ላይ የምናይ ይሆናል። በሁለተኛ ደረጃ የምጠቀመው እሬት ነው። Aloe vera gel fresh ኡን የምታገኙ ከሆነ እንደኔ fresh ኡን ተጠቀሙ። ካላገኛችሁ ገዝታችሁ መጠቀም ትችላላችሁ። ጥቅሙ እንግዲህ ብዙ ነው። ጸጉርን በፍጥነት እንዲያድግ ያደርጋል። የሚያብረቀርቅና ወዛማ ጸጉር ይሰጠናል። እንዲሁም ደግሞ ለራስ ቅላችን ጤናማና የተለያዩ አላስፈላጊ ነገሮች ከወጡብን እንደ ፈንገስ፣ እንደ ፎሮፎር ያሉትን በደንብ አድርጎ በማጽዳት ንጹህ የራስ ቅል ቆዳ እንዲኖረን ያደርጋል። ግማሽ ተክል ተጠቅሜያለሁ። በሶስተኛ ደረጃ የተጠቀምኩት እርጎ ነው። እርጎም እንግዲህ እንዲሁ በተመሳሳይ ለጸጉር እጅግ በጣም በርካታ ጥቅሞች ያሉት ሲሆን የራስ ቅል መቆጣትን ለማስታገስ፣ የጸጉር መርገፍን ለመቀነስ፣ ፎሮፎር ካለን የፎሮፎርን ችግር ለማስወገድ እናም ጸጉራችንን moisture እያረገ ልክ እንደ conditioner ለስላሳ ጸጉር እንዲኖረን ያደርጋል። 2 ማንኪያ ተጠቅሜያለሁ። ሌላኛው የሚያስፈልገን ማር ነው። ማርም እንዲሁ በተመሳሳይ ለጸጉራችን ያለው ጥቅም ለራስ ቅላችን ጥራት፣ ለራስ ቅላችን ጤነኝነት፣ ጸጉራችንን hydrate ያደርግልናል። እንዲሁም ደግሞ የሚሰነጣጠቅ ጸጉር፣ የሚሰባበር ጸጉር ካለን እሱን ያስታግስልናል። ጸጉራችንን deep moist በማድረግ እርጥበቱን የጠበቀ ጸጉር እንዲኖረን ያደርጋል። 1 ማንኪያ ተጠቅሜያለሁ። በመጨረሻ ኮኮስ ወይም ኮኮናት ዘይት እጠቀማለሁኝ። እናንተ እዚህ ጋር የምትፈልጉትን የሚስማማችሁን ዘይት አይነት መጠቀም ትችላላችሁ። በእርግጥ ኮኮናት ዘይት ለሁሉም አይነት ጸጉር የሚሆንና የሚመረጥ ቢሆንም የማናገኘው ከሆነ ወይም የማይስማማን አይነት ከሆነ ግን በማንኛውም ዘይት ተክተን መጠቀም እንችላለን። 1 ማንኪያ ተጠቅሜያለሁኝ። ሁሉንም አንድ ላይ አድርገን በማሽን ጨምረን በደንብ አድርገን መፍጨት። በደንብ አድርገን ከፈጨን በኋላ ይህን የመሰለ ማስክ ይሰጠናል። በውስጡ ያልደቀቀ ነገር አለ ብላችሁ ካሰባችሁ ማጥለል ትችላላችሁ። እንዲሁም ደግሞ ቀጠን ያለ ስለሆነ ጸጉራችን ላይ ለመቀባት ትንሽ ስለሚያስቸግረን በምንቀባበት እቃ ላይ ጨምረን ጸጉራችን ላይ ለመቀባት ቀላል እንዲሆንልን በዛ ላይ ጨምረን መቀባት እንችላለን። እናም ሙዝ በውስጡ ቫይታሚን ኤ፣ biotin፣ ፖታሲየም የመሳሰሉ ነገሮች ስላሉት ለጸጉራችን ከፍተኛ የሆነ ጥቅም ይሰጣል። ጸጉራችን ዘለላው የሚያምር፣ የወፈረ፣ የዳበረ እንዲሁም ደግሞ መሰባበር ካለ መሰባበርን ይቀንሳል። የጸጉራችን አናታችን ጥርትና ጽድት ያለ እንዲሆን ያደርግልናል። የደም ዝውውራችንን ያስተካክልልናል። እና ጸጉራችን ደግሞ በዋነኝነት መስራት ያለብን ምንድን ነው? የጸጉራችን የራስ ቅላችን ላይ ነው። የራስ ቅላችን ጤናማ ከሆነ ጸጉራችንም ጤናማ ይሆናል። የራስ ቅላችን ላይ ፎሮፎር ወይም ፈንገስ የመሳሰሉ ነገሮች ችግሮች ካሉበት ጸጉራችን ራሱ እድገትም አይኖረውም፣ ጤናማም አይሆንም፣ ይሰባበራል፣ ወዝም አይኖረውም። ልክ እንዴት ነው ተክል ከስር ጥሩ የዳበረ አፈር ሲኖረውና እንዲሁ ዝም ብሎ ደግሞ የደረቀ ጤናማ ያልሆነ አፈር ነገር ሲኖረው ትክክል አይደለም። ውሃም ሳንሰጠው ስንቀር ለሱ የሚመጥነው አይነት ማዕድን ካልሰጠነው በትክክል ፍሬ እንደማያፈራው፣ በትክክል እንደማያምርበት ሁሉ እኛም ደግሞ ጸጉራችን በዋነኝነት መንከባከብ ያለብን የራስ ቅላችንን ነው። ይሄ የዛሬው ማስክ ደግሞ እንደነገርኳችሁ aloe vera ውም ማሩም እርጎውም የራስ ቅላችን ላይ ነው ስራውን የሚሰራው እና የራስ ቅላችን ላይ ያሉ አላስፈላጊ ነገሮች ያስወገደ ጤናማ ጸጉር እንዲኖረን የሚያደርግልን ማስክ ነው። እና ስንቀባ ደግሞ ቀድመን ማድረግ ያለብን ነገር ጸጉራችንን ለአራት እንከፍላለን። ከቤት ውስጥ ያዘጋጀነው toner ካለ፣ እኔ የተጠቀምኩት የቁርንፉድና የከርከዴ ውሃ ነው። እሱን ቅድሚያ ነፍቻለሁ ጸጉሬ ላይ፣ ጸጉሬን በሱ አርጥቤ የተቀባሁት እና ማንኛውም ያላችሁን ያዘጋጃችሁትን የ rosemary ውሃም ሊሆን ይችላል። ማንኛውም ለጸጉራችሁ ብላችሁ ያዘጋጃችሁት ውሃ እሱን በቅድሚያ ጸጉራችሁ ላይ spray በማድረግ ቆዳ ጀምሮ እስከ ጫፉ ድረስ ቀብታችሁ ማሳጅ እያረጋችሁ ጸጉራችሁ ላይ የምታቆዩት 30 ደቂቃ በቂ ነው። Steam ካረጋችሁ እስከ 30 እስከ 40 ደቂቃ ይበቃችኋል። የሚቆጣ ቆዳ ካላችሁ ጸጉራችሁ ላይ በምታቆዩ ሰዓት ትንሽ ሊያማችሁ ይችላል። እኔ እንደዛ ነው። Aloe vera gel ብዙ ጸጉሬ ላይ ማቆየት አልችልም። ካቆየውኝ የራስ ቅሌን እንደማመም ነው የሚያደርገኝና ቢያንስ ይሄንን ማስክ ስትጠቀሙ ከ30 እስከ 40 ደቂቃ እስከ አንድ ሰዓት፣ ከፍ ካለ እስከ አንድ ሰዓት፣ ከዛ በላይ ባታቆዩ እመክራችኋለሁ። Steam ከተጠቀማችሁ 30 ደቂቃ በቂያችሁ ነው። Steam ካልተጠቀማችሁ ደግሞ ከ40 ደቂቃ እስከ አንድ ሰዓት አቆይታችሁ መታጠብ ትችላላችሁ። ይህንን ማስክ በየስንት ጊዜ እንጠቀም ካላችሁ ልክ ጸጉራችሁን መታጠብ እንዳስለመዳችሁ፣ አንዳንድ ሰው በ15 ቀን ይታጠባል፣ አንዳንድ ሰው በሳምንት እና ልክ ጸጉራችሁን እንዳስለመዳችሁ ከመታጠባችሁ በፊት ከ30 ደቂቃ፣ ከ40 ደቂቃ፣ ከአንድ ሰዓት ቀደም ብላችሁ ይህን ማስክ አዘጋጅታችሁ በመቀባት መታጠብ ትችላላችሁ። እንግዲህ ከዚህ በፊትም እንደነገርኳችሁ አንድን ነገር ውጤት ለማግኘት በተከታታይ መጠቀም ይኖርባችኋል። ከ3 ወር፣ 4 ወር፣ 5 ወር ድረስ አንድ አይነት ማስክ እየተጠቀማችሁ ለውጡን ማየት ግድ ይላል። ነገር ጊዜና ገደብ ይፈልጋል። ስለዚህ በተከታታይ መጠቀም አትርሱ። እኔ በጣም ረጅም ጊዜ ሆኖኛል ይህን ማስክ መጠቀም ከጀመርኩ። ነገር ግን በመሀል በመሀል የምጠቀማቸው ማስኮችም አሉ። ለምሳሌ ባለፈው ሩዝና አብሽ፣ ከሩዝና ከአብሽ የሰራሁላችሁ ማስክ አለ። እሱ ማስክ ራሱ በጣም ነው የሚስማማኝና ይሄንን ለአንድ ለሁለት ለሶስት ከተጠቀምኩ በኋላ ከዛ ደግሞ ያንን እየቀየርኩ ነው። አንዳንዴም ጸጉር ይደነዝዛል። አንድ አይነት ነገር ላይ ብቻ መቆየት የለባችሁም፣ ልትቀይሩለት ግድ ይላል። ይህም በተከታታይ የተወሰነ ለውጡን ካያችሁ ከዛ ደግሞ ያንንም እየቀየራችሁ እንደዛ በማድረግ ጸጉራችሁን ተንከባከቡ። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። ለቤቴ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ቪዲዮዬን like አድርጉ፣ ለሌሎች እንዲደርስ share በማድረግ አጋሩ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ በተመሳሳይ ለእናንተ ይጠቅማል ብዬ ያሰብኩትን ይዤላችሁ እስከምመጣ ድረስ ቸር ሰንብቱኝ። Bye bye።